አክሊሉ ግን የመቼ ነው የሚወድሽ?
ማንን?
አንቺን።
ውይ እኔም ደስ ይለኛል። እግዚአብሔር ያሳዝነኛል። የሆነ
በጣም ነው የሚወድሽ።
ያሳዝነኛል። በቃ
ወደፊት የምጠብሳት ሁላ ይመስለኛል እያለ።
ለምን ታዲያ ገብተህ ለምን ቤቱን አታዘጋው? ነው አንተ ሰውዬ በሰላም ልኖርበት።
የትኛው?
ይሄ ነው ቤት።
ይመጣና ይዘጋዋላ። ችግር አለ አክሊሉ።
አኬ እኔ ወንድም it's my brother በጣም
መስኪን ልጅ ነው። በጣም ያሳዝነኛል። ግን አንዳንዴ ነርቭሽን ይነካዋል። በመድኃኒዓለም አይሰማም።
እኔ በውስጥ በኩል ዮኒ ለምኛል። ዮኒ በእናት በእናት ተው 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 ብዬ ተው በቃ ማለት ለምን እንደዚህ አንቀበለውም? ግን ዮኒ በቃ በጣም ለየት ይላል። ለምን እንደዚህ አንቀበለው?
ተቀበልኩ እኮ፣ ራቁቱን እየሮጠ አስቸገረኝ። አስወጥ ራቁቱን ወጥቶ ፉን ፉን ይላል። ምን ይሻለናል?
ስማ፣ እኔ ድሮ ትዝ ይለኛል የገጠር ልጆች የገጠር ሰዎች ምናምን ነገር የሚባለውን ነገር በሞጣውና በሱ ሞጣው እንኳን አንድ ጊዜ ታይቶበታል። ታውቃለህ?
አትቀልጂ።
መድኃኒዓለምን እሱ ቪዲዮ እንደምልክልሃለሁ። እግዚአብሔር ሄለን ጋር እንደዚህ ሲዘል
ኦ ሄለን ጋር ሲፈናጠር ተነስቶ አይቼዋለሁ። እሱ
ይሄ ያልኩኝ እኔ ራሴ እነዚህ ሰዎች እውነት ነው እንዲህ ነገር how
የሄሉ ቂጥማ አስፈንጥዞታል።
ስቶት ነበር።
እኔ በጨዋታ ለዛ አሮን ነው አሌክስ ይመቸኛል። አላዛር ገብቶ የሚያወራቸው
አላዛር የአራዳ ልጅ ነው። በቃ የሆነ
የጨረሰ እኔ ይመቸኛል። ጭውት
እኔ ትዝ የሚለኝ ሰፈር ነው።
ገኔ ማኛን ታርፊዋለሽ?
አዎ አውቀዋለሁ።
ይሄ ክራር እየመታ የሚጫወተው ልጅ።
ማን?
ክራር እየመታ ነው። ሌሎች ይገባሉ። ገኔ ማኛ።
ገናና ማን? ገና።
ገኔ ማኛ።
ገና።
ገኔ ማኛ እና ይገባሉ። ክራር ይመታል። ግጥም ነው የሚገጠመው። በሙሉ ይልሱናል። የሚቀር የለም።
ግጥም እየተሰጠ
በግጥም ትላሻለሽ እና በጣም mood አለው ገኔ ማኛ። I really like you, bro፣ ተቀበል ነው የሚለው እና የአራዳ ልጅ።
ግን እሱ ልጅ ግን በኋላ ጣጣ እንዳይመጣበት ማለት እሱ ነው ፊት ለፊት የሚታየው። ገባ? ግጥም ይቀበላል፣ ይለበልባል።
አዎ እንዴ ምንም አይነት የሚገርምሽ ያስቃል። በጣም ነው ያልተላሰ ሰው የለም በሱ ቤት እና መንሱሬ ይመቸኛል፣ አልዋሽሽም።
ኧረ ብዙ ነገር አለ። ማ?
መንሱር ጀማል ደስ ይለኛል።
በምን ለምሳሌ በምን መንሱር የሚመች?
ገብቶ አሁን ሲጨዋወት idea ዎች ይዞ ይመጣል። አሁን ለምሳሌ የስራ idea ካለ፣ የምን idea ካለ ሰዎችን ያገናኛል፣ እንዲሰሩ ያደርጋል፣ እንዲጥሩ ያደርጋል። ብቻ የቲክቶክ platform ወደ ጥሩ እንዲሄድ አስተዋጽኦ አድርጓል መንሱሬ።
እኔ መንሱርን የቱን ጋርም ላገኘው አልችልም። መንሱርን እንደ መንሱርነቱ ያሳዝነኛል። በቃ።
ተሙሻ ያ ፕሬዚዳንታችን yes የአንቺስ በምንድን ነው የምታየው? እሱ
ለምሳሌ አሁን ዮኒ ማኛ ሲባል በብዙ ነገር አልገማኝ generally ማለት ትችላለህ። Guys push መንሱር ሲባል ግን አላውቀውም መንሱርን። ሙዚቃው ጋር አላረገው፣ በእምነቱ ጋር አላረገው፣ ምንም የሆነ special የሆነ ነገር አላይበትም። Okay ግን በጣም ግን ምስኪን የሆነ በቃ የሆነ ነገር የሚከርበት ሰው ነው።
No, he's famous። Famous ከሆንሽ ነገር ይከርብሻል። That's how the thing is. You're viral.
የእሱ አይበዛም ብለህ ነው?
የእሱ በዚህ ሰዓት ብቻ እኮ ነው ነገር የከረረበት። መቼ ይረከሩበት?
ከበፊትም አለበት ችግር ሁሉ ነገር ይልበታል። በ private life ኡም ስለማውቀው ማለት ነው። እና በቃ ትንሽ ከልጅነቱም የሆነ ከትንሽነቱም ጀምሮ የሆነ በቃ ወደ ላይ ሲሄድ የሚጎተት አይነት ነገር እና ያም የመሆንበት ምክንያት ግን አንዱን አልያዘውም ብዬ ነው የምለው። አሁን አንተ special የሆነ ማድረግ ያለብህ ነገር አለ። ገባህ? አሁን ለምሳሌ ዶክተር ሰጦም ጄኔራል ዶክተር ነህ፣ ግን ወይ የልብ ትሆናለህ ወይ የሆነ ነገር። አሁን እኔ እናንተ የምንተዋወቀው ላስላስ ላይ ነው። ገባህ? ፍርሃት የለም። በዛ ማንም ያቀናል፣ ሰውም ይወደዋል፣ ገርነትም አለ። መንሱር ጋር ሀብቱ ጋር ነው ያለው፣ art ኡ ጋር ነው ያለው፣ የቱ ጋር ነው ያለው፣ ስልጣን ጋር ነው ያለው፣ ብልጽግና ነው። ምን የምታውቀው ነገር የለም። እንደ ጫልቱ ጋር አገኘ ነው። ገባ? 911 ጋር ስታገኘው okay በቃ ያሳዝናል።
ያ በሱ እኮ የሚገርምሽ ግን በጣም አፍቅሬ ያለው ምናምን ተብሎ እኮ ነው ጫልቱ ጋር ሄደው ታውቂያለሽ?
ግን አስበዋል የሚመሰለ ቆንጆ ልጅ።
ስልኩን
Seriously.
አይ አይድረስ ነው እናቱ።
እሱ እኮ
አድረስ እኮ ነው። እና በእውነት እውነቴን ነው። ወንድም ሆነ ሴት የሆነ ሔዋንን ሴቶችን ማከል አንችልም። ጥበበኛ ናችሁ። ማንንም መጣል ትችላላችሁ። If you want ማንኛውም ሴት መጣል ከፈለገች ጥበብ ተሰጥቷቸዋል እና በዛ ነው የሚወድቀው ሰው። መንሱሬም በቃ በጥበብ ጥለዋለች። ምንም ማድረግ አይችልም። ግን እሷ እኔ አውርተውኝ እግዚአብሔር በሚያውቀው ስታወራኝ የትዳር ጉዳይ ስለሆነ በውስጥ ጨርሱት አደራ አልኳት። መንሱሬንም አወራዋለሁ፣ አንቺንም አወራሻለሁ፣ ጓደኛዬ ነው አወራዋለሁ አልኳት። ደወልኩና ጠየቅኩት፣ ነገረኝ። በቃ በውስጥ ጨረሱ። ምን አሰብክ ስለው አገር ቤት ሄጄ እንነጋገራለን ብያታለሁ።
Idiot አጭር።
ከዛ ይሄ ጉቶ ነው ተንደርድሮ መጥቶ ነገሩን ብትንትኑ ነው። ለምን ዮኒ ማኛ ጋር ገብቶ ለምን አወራ? እኔ ጋር የሚገቡ ሰዎች በሙሉ ይሰደባል። በሙሉ አሁን ዮኒ ቬጋስ social media ተጠቃሚ አይደለም። ገብቶ አንድ ቀን አይተሽው አታውቂም። ዮኒ ቬጋስ የኔ ጓደኛ ስለሆነ ይሄ ጉቶ መጥቶ ይሰድባል። ተሙ የኔ ጓደኛ ስለሆነ ይረገጣል። ሙለር የኔ ጓደኛ፣ መኩ anybody አምጪ የኔ ጓደኛ ከሆነ ይረገጣል በጉቶ ፈሪ ስለሆነ ማለት ነው። እኔን ስለማይችል ስለሚፈራ እኔ እሱ ቤት የሚገቡትን ማን ተናግሬ ያውቃል? I don't care፣ ማንም ይግባ አይመለከተኝም። እኔ ከእሱ ጋር እንጂ ችግር ያለኝ ከሌላ አይደለም። ችግርም ያለው ቀኑን ሙሉ ስለ እኔ ስለሚያወራ ነው
እሱ ልጅ እኮ ግን እኮ ዮኒ
እንጂ ሌላ የለም እንደምታውቂው።
እኛ በመጣንበት ሰዓት የሆነ የምትቃወመው የራስ ነገር አለ። ተቃውሞ መጣ። እሱ ግን ማንን ነው የተቃወሙ? ማንን ጋር ነው የመጣው? 2019 የመጣው ትዝ ይልህ እንደሆነ YouTube ላይ ነው የመጣው። አንተን በመሳደብ ቀጠለና ደግሞ ignore ስናደርገው YouTube ም እሱም ሞተ፣ ጠፋ። ገባ። አሁን ደግሞ ባለፈው 2022 ላይ መጣ። ሲመጣ መንሱርን ነው ይዞት የመጣው። ትዝ ይልህ እንደሆነ የሰደበን ማለት አንተንም
ከዛ እኔ ጋር ነው የመጣው። መጀመሪያ እኔን ሲለኝ ስለማርፈው ዝም አልኩ። ከዛ መንሱርን ጀመረ። ከዛ ወደ እኔ መጣ። ከዛ እንደዚህ የሚያቀባብሉ ሰዎች ደግሞ ማኛው ምንድን ነው ፈራሹ እንጂ ዝም አልከዋል ነው እንዲ አለ። ከዛ አንድ ቀን ገብቼ ለጠለጥኩት በዛው ፈመሰ። ማንም የማያውቅ።
ግን ምንድን ነው ሲሉ ፕላን ማለት የመጣ አንድ ሰው ወደዚህ ሲመጣ የሆነ ነገር ራይሽ ሊያደርግ ነው፣ የሆነ ነገር ላረግ ነው እዚህ ጋር ወይ ገንዘብን በለ የሆነ ነገር ብቻ ግብ አለ። ገባ? ግብ አለ፣ ግብ። እሱ ግን ምን ሊያደርግ ነው? ሃይማኖቱም ጋር ግብ የለው፣ ምንም ውጤት የለውም።
አይ ፋራ ስለሆነ ነው።
አንተ እኮ ሌላው ቢቀር እንደዛም ሆኖ ያንን የማትፈልገውን ስራ ጥለሃል። ከኦሮሞም ጋር ይሁን ከኢትዮጵያም ጋር ይሁን እኩል ጮ ጥለሃል። ገባ? በቃ ውጤቱን አይተሃል። እሱ የእሱ ውጤቱ ምንድን ነው ነው?
ውጤቱማ በሆዱ አየ ነው።
በቃ ቦርጭ ብቻ ነው ያየ ነው። ጉቶ ቦርጭና
ውጤቱ ቦርጩ ውስጥ ገብቷል። ቦርጩ ውስጥ ገብቷል ውጤቱ። ሌላ ታሪክ የለው። ይሄ
እንደ ሲፈነዳ ደግሞ ልናየው ነው።
ኧረ አይናችን እያየ እኔ ጉትሻ ኢትዮጵያ ሄጄ ያለው ብለህ ዋሽተሃል አይደል? ነው ሳትዋሽ አትላንታና ሳትዋሽ ጀግና ይውጣ። ይሄ በቅበቅበቅ ሳይሆን
አይመጣም።
ና
አይመጣም።
ቦርጭን ጥሩ መድኃኒት አለኝ እኔ የሚያስተነፍስ ጥሩ ፍቱን የሆነ አንተ በጭባጭ።
አይመጣም። ደግሞ እኔ እኮ ማምነው በምንድነው ታውቃለህ? መጽሐፍ እንዲያጠናው ሲል ጉግል ሳደርግ መጽሐፎች ውድ ናቸው የሚለኝ ማለት አንድ የሆነ
ያወራ title ኡን ነው የሚያውቀው። በእውቀት
ነፍሴ cover ዋን እያነበበች ይህን መጽሐፍ አንብብ ይለኛል። ሳይሆን እኔ ሲጀምር እኔ መጽሐፍን ገዝቼ አላነበብም። ካለም የቤተሰብ ካነበብኩኝ ነው። እሱንም ጊዜ የለኝም። ድሮ ነው ያነበብኩት። ቆየ ነው እና መጽሐፍ ራሱ እኔ ዝም ህይወቴ ራሱ የሚነበብ ራሴ የሰራው ትጽፋል ሳይሆን 300 400 እግዚአብሔር ግን ለካ ውሸቱን ነው። እኔ ደግሞ ልጅ ያነባል ማለት ነው እላለሁ። ብታይ ውሸቱን።
አረ ጉቶ መሀይም ነው። እንደዛ የሚያወራ ሰው እኮ መግባባት ይችላል፣ በጨዋ ማውራት ይችላል።
እኔ ግን ይቅርታ አድርግልኝ፣ አንተ እንኳን ቤተሰብ ምናምን ጋር ብዙም አትናገርም። ገባ? ክብር አለ።
አይመቸኝም። ለምን እኔ ከራስ ጋር ነው የምገናኘው።
እኔ ግን ሚስትየው እኔ ከሱ ይልቅ ሚስትየው የመጨረሻው ደካማ ናት። በቃ ለእኔ።
መርዝ ናት።
አሁን ያንተ የፈለገ ነገር ብታደርግ አማርኛ አትሰማም ትላለህ። ገባ?
ኧረ ብትሰማም አትገባበትም። ግደይኝ። የሞጣ ሚስት አበሻ አይደለች እንዴ?
አይተን እኛ እኮ ሁለቴ ሶስቴ ነው ያየናት። የሞጣ ሚስት ሁሉም
የዘመድኩን ሚስት አለች አይደል እንዴ? መች ገብታ ታውቃለህ?
አይሸክካትም የሆነ
ከክናት ኧረ
"Don't touch my husband" ወይ እንዳንቀቅ ብላ ጭራሽ
ያለች ጉቶ ይዛ
እኔ እኮ በሷ አንዳንዴ ምንድን ታውቃለህ፣ ወችማ ባል ናት ነው የምለው። በቃ እንትን ናት፣ በቃ ለሱ በቃ proud ነው የምትሆነው።
አይ ቤተሰብ ሲመርቅሽ እናትም ሚስትም ይስጥ ሲባል አንዴ ይሰጥሻል።
ግድ የለም እሷ ሴትዮማ አይ ግድ የለም አስቀይራለሁ፣ አስቀይራለሁ፣ አስቀይራለሁ እንጂ የተለዋወጠ ነገር ነው ወይ ተስማምተው የሆነ ነገር አላቸው እነዚህ ሰዎች ግደል ተስማምተው
Yeah፣ ኧረ በጣም ልክ ነሽ።
እንዴት በዚህ ያህል ይስማማል? ገብቷል።
በጣም ደካማ ቆሻሻ።
እግዚአብሔርን ተሳድበ ጴንጤን ተሳድበ ሁሉንም ተሳድበ ሁሉንም አንዳንዴ ከራስ ጋር እዛ ጠዋት ደግሞ ይመጣና እነዚህ ኦሮሞች እኮ ትክክል ናቸው፣ እኔ እኮ ዝም ብዬ ነው ሁል ጊዜ በቃ አይደብራትም እሷ። አንድ ኢትዮጵያዊ ሚስት ይደብራታል። እንኳን ኢትዮጵያ ሚስት አይደለም የሆነ ቤተሰብ ራሱ ይጣላል። እኔ አሁን የሆነ ነገር ስናገር ናቲ ከውስጥ ካለ ወይ ካለ እግዚአብሔር ሲወጣ አይኑን ነው የማየው። ልጅህ እንኳን።
Yeah፣ በጣም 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 የወረደ እከክ። እኔ በ social media never seen like him in my life, honest.
እኔ እሷን ነው የማውቅሳት። በነገራችን እሱ ሳይሆን
ደግሞ የሚገርምሽ እርግጥግጥግጥግጥ አድርገውት አፈር አስገብተውት መልሶ ከእነሱ ጋር ያወራና ዮኒ ማኛ ነው ጠላት። ሚስቱን ልጆቹን ለጥልጠውለት እነ ጆከር ብትይ እነ ዳልቻ ብትይ በሙሉ አጥበውት እንደገና ያስገባቸው በአፈር ከድሜ ያስገብተውለት እኔ አልና
ከዳልቻ ጋር መታረቅ አለብኝ። ለምን እንደሆነ ታውቃለህ?
አይ ዳልቻ ቤተሰብ ጋር መጥቷል።
ዳልቻ
That's what he did፣ ገብቶሻል። እኔን መናገር ይችል ነበር።
በውስጥ እናወራለን፣ በውስጥ እናወራለን። እሱ ችግር የለም።
እኔን መናገር ይችላል።
ምክንያቱም
ወንድ ለወንድ መነጋገር ይችላል።
ያ ምን መሰለህ፣ ለምን እንደሆነ ታውቃለህ? First day አንተ ኢትዮጵያ ስትሄድ I swear ነው የምልህ፣ በጣም ከአንተ ጋር የቆመው እሱ ነው።
ለዛም ነው እኔ አገር ቤት ስሄድ ምንም ያላልኩበት ለዛ ነው።
Yeah፣ እና ማውራት ይኸውልህ፣ ማውራት እኔን እንዲያውም ልንገር አይደል፣ ብዙ ጊዜ ስላንተ በጣም ብዙ ነገር ያለኝ እሱ ነው።
እንዲያርጉት እንዲያርጉት ያላልኩት ለዛ
Why ጂጂ በቃ አንቺ ምናምን ብዙ ነገር
እኔም በዛ ምን አገባው ስለ ብልጽግና የተናደደው እኮ በብልጽግና ምን አገባው? ነገ የሚቀየር አይደል እንዴ?
እንትና አባል ነው ይደግፋል።
እና እኔ ብልጽግናን ሳልደግፍ አይደል እንዴ ከእሱ ጋር የነበርን ነው ከእኔ ጋር ጓደኝነት የነበር።
አባል ነው አንደኛ ቤተሰቡ ግን ሀሳባችሁ ልዩነቱ እንዳለ ሆኖ አንተ ሆኖ
አዎ ብልጽግናን እየለጠለጥኩ አንድም ቀን ተናግሮኝ አያውቅም። እኔ ቤት መጥቶ ተጫውቶ ምን ብሎ ነው የሚሄደው? አንድም ቀን ብልጽግናን እየረገጥኩ ምንም ብሎኝ አያውቅም።
በውስጥ አውርተን አያስፈልግ በቃ ዮኒ አያገባ አንተ የራስህን ነገር አድርግ። መቃወም መብት ነው፣ ያንተን መንግስት ነው። እኔ አሁን በዚህ አልስማማም። አብይም ሆነ ብልጽግና ያንተን መንግስት ነው፣ እንደፈለግኩን ገባ። ህዝብን እስካልነካ ድረስ የሚያቀያይመን ነገር የለም። ገባ።
ትክክል።
ስለዚህ ዳልቻም በአላማ በአላማ መነጋገር በሀሳብ መቃወም ትችላላችሁ፣ ግን ጥሩ ጓደኛ መሆንም ይቻላል።
Family ጋር ያቀኛል ደግሞ ነገር የፈለገ እንጣላ ቤተሰብ ጋር እንዳትመጣ ብዬዋለሁ።
ጥሩ መነጋገርም ይቻላል። አለቀ። ገባ። ሀሳባችሁን እንትን እያላችሁ ባለው ነገር ላይ በመንግስት ላይ አብሮ መስራት እኮ ይቻላል። አንተም የራስን ሀሳብ ይዘን እኛም የራሳችንን ሀሳብ ይዘን እሱም የራሱን ሀሳብ ሌሎችም የራሳ ይዘን ያንን ሀሳባችሁን አምጥታችሁ ለሀገራችሁ ጥሩ ነገር ማድረግ ትችላላችሁ። Why ለምንድን ነው የምንጣላው? ነው እኮ why ተጣልተንስ thank you የሚለን አለ እንዴ? አንተን thank you ያለ አለ?
እሱ agree with you.
ዳልቻን thank you ነገር ዳልቻ እኮ ብዙ ነገር የሚያውቅ ልጅ ነው። ገባ? እንዲህ እንትን አይደለም እሱ ላይ እሱ ብዙ ነገር ያውቃል። ስለዚህ ሁላችንም እንትን አይደለንም። ገባ? ስለዚህ መነጋገር ተነጋግራችሁ በሀሳባችሁ የማትስማሙበት ነገር ካለ ለሀገራችሁ ሁለታችሁ ሀሳባችሁን ይዛችሁ መታችሁ አለቀ። መጣላት መፋጨት በሀሳብ ግን የግል ጥላቻ የቤተሰብ ጋር አያስፈልግም። በቃ አየ ነው ሄደናል እኮ ተደራርሰናል። ግን ይጠቅማል አይጠቅምም? እኛ መስዋዕት ያደረግነው እኛ ከፋም ለማም ብዙ ነገር ያደረግነው ምን አንድ መንግስት ደብዳቤ ጽፎልናል። ተቃዋሚ ድርጅት ከኛ ጋር ነበራችሁና thank you ብሎናል አላለንም። ገባ? አላለንም። እስቲ ለእኛ እንዲያርጋ በግል ምናልባት okay፣ እኔ በግልም አንተም በግልም ጎበዝ።
እኔ ያናደደኝ ምንድን ነው እሱ ጋር ሳልደርስበት ጫፉን ሳልናገረው ለብልጽግና ብሎ ነው እኔን የሰደ። እኔን መስደቡ ችግር የለው፣ ቤተሰቤ ጋር ነው የመጣው ለብልጽግና ብሎ። This is wrong፣ ገብቶሻል። እሱን ተናግሬው ዳልቻ እንደዚህ ነው ብዬ አንድ ቀን ተናግሬው አላውቅም። እንደፈለገ ሲሳደብ ማለት I never did do you ነው የምለው። እኔ ግን ብልጽግናን ከፍለነው ነው በዚህ ወጥቶ በዚህ ገብቶ
Normal ለማብሸቅ እኮ ብዙ እኮ እናሻለን። እንዴ ምን ሆናል?
ልጆቼ ምናምን አልቀር
ትግል እኮ ማንኛውም ትግል እኮ ዮኒ ትግል ብቻ እኮ አይደለም ፕሮፓጋንዳም ጭምር ነው። ሌንጮ ባቲ ምን ብሏል? ትላንትና ኢትዮጵያን አጥላልተናታል። ትላንትና ኢትዮጵያን ጥለናታል። ምክንያቱም ህዝቡን ማስነሳት ስለነበረብን እኔ እዛ ጋ ነው በቃ አሀ ያልኩት። የዛን ዕለት shock ነው ያደረገኝ። ህዝብን አስነስተ አስገድለ ከዛ በኋላ ደግሞ አሁን ኢትዮጵያ የኔ ናት why?
ያ ሻጥርም አለ፣ ፖለቲካ ሻጥር እንዳለ
በቃ ስለዚህ ሻጥር ነዋ። ይህንን አምነህ ለምን ከወንድም ጋር የምትጣለው? ወይ ለምን ከወንድሞች ጋር የምትጣለው? መንግስትን ቀጥቅጠው፣ ያንተ መንግስት ስለሆነ ያንተ tax ስላለበት አያገባኝም።
ለዛ ነው እኮ አሁን የምልሽ ምንድን ነው፣ ለዛ ተደርቦ ያዙ ይልቀቁኝ ማለቱ ነው በጣም የገረመኝ።
ገባ? ዋና ደጋፊ ነው። በነገራችን ላይ ደጋፊ ነው።
ከጓደኝነት ካድሬነት በለጠ።
ብልጽግና እኮ ነው ደጋፊ።
ያ ብልጽግና ቢሆን ታዲያ ምን አገባው? ሌላው ብልጽግናን ሲናገር ተናግሯል እንዴ? ሌሎች ስንት ነገር ብልጽግናን ሲሉ ተንፍሷል እንዴ?
አንተ መብት ነው። አንተ
ተንፍሷል ወፍ ብሏል።
አስተሳሰባችን ግን መለወጥ አለበት፣ መቀየር አለበት። የበፊቱን አካሄድ ቆይ ቆይ ቆይ፣ አያስፈልግም።
ምን አገባው? ገብቶሻል? ቢሆን እናትን ቤተሰብን አይሰድብም። For what reason? It wasn't his problem። ገባሽ?
ግን ምንድን ነው መነጋገርና
Idea ይዞ መጥቶ እኮ ቴዲ አዋሳ ቤት ቁጭ ብለን ተነጋግረን በ idea ተግባብተን ነው የተለያየን። በቃ idea ን እንደፈለገ መተቸት ይችላል።